በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛ እያልን እነሆ ቀጠሮ የተሰኘ መንፈሳዊ ድራማ ክፍል 2ን ይዘንላችሁ ቀርበናል። የሚያቀርቡልን እህታችን ኮከብ እንደ ወይዘሮ ብርቱካን፣ ሙሉነሽ እንደ ወይዘሮ ምንትዋብ፣ ሄለን እንደ ስርጉት፣ ሰላም እንደ ሃይማኖት፣ ወዳጄ እንደ ኢዮብ በመሆን ነው። መንፈሳዊ ድራማ ቀጠሮ ክፍል 2 እነሆ። ትዕይንቱ ሲጀመር ወይዘሮ ብርቱካን ጋቢ ለብሰው ወይዘሮ ምንትዋብ አጠገባቸው ቁጭ ብለው ይታያሉ።
እግዚአብሔር ይመስገን ደህና ነኝ።
አረ እንኳን በዚሁ በቃ አረ እንኳን በዚሁ በቃ ለወት እንጂ አወዳደቀውስ የከፋ ነበረ።
እሱስ ልክ ብለዋል። ብቻ እነዚህን ህፃናት ከዚህ ሰፈር መች ይሆን የሚነቅላቸው?
ረግ እንደዚህ አይባልም። ልጅነት ይዟቸው ስላላስተዋሉ ነው እንጂ ለክፋት አይደለም። ልንረግማቸው አይገባም። ደግሞ ምንም ስራቸው ጥሩ ባይሆንም ልንመክራቸው ልናስተምራቸው ነው የሚገባን። ባለማስተዋል ብዙ ጊዜ ረግመናቸው ይኸው ደህና ትውልድ ይጠፋ። ሁሉም የእርግማን ስራ የሚሰራ ሆነ። እንዴት ተደርጎ ታዲያ የተባረኩ ልጆች ይገኛል?
የሰፈሩ ህፃናት ተሰብስበው ይቅርታ ለመጠየቅ ይገባሉ።
የተባረኩ ልጆች ጥፋታቸውን አምነው ይቅርታ ሊጠይቁ መጡ። ግቡ ልጆች፣ ግቡ ግቡ ግቡ።
እማማ እስከ ዛሬ ድረስ አናስወጣ እናስገባ ብለን አስቸግረንዎት ነበር። አሁን ግን ሁላችንም ጥፋታችንን አምነን ስለቀደመ ስህተታችን እባክዎትን ይቅር በሉንማ፣ ይቅር በሉን።
እኔ አልተቀየምኳችሁም ልጆቼ፣ ተነሱ። እግዚአብሔር ይባርካችሁ።
ትልቅ ሰው የሚላቸውን ስሙ እሺ። ስትጫወቱ እናንተም ሆነ ሌላ ሰው ሰው በሚጎዳበት ሁኔታ መሆን የለበትም። ተጠንቅቃችሁ ተጫወቱ። በትምህርታችሁም ጎበዞች ሁኑ። እግዚአብሔር ይባርካችሁ ልጆች። በሉ አሁን ሄዱ። ጥፋታቸውን አምነው መምጣታቸው ትልቅ ነገር ነው። የሚበሉት ነገር ላምጣለዎት።
እነ ስርጉትስ መንጫቸውስ አይደለ? አንድ ላይ እንበላለን።
የለም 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 የለም፣ እነሱ ሊቆዩ ይችላሉ። እርስዎ መብላት አለብዎት። ከነጋ ምንም የሚበላ ነገር አልቀመሱም አይደለ?
ግድ የለም ብዙም አይቆዩም። እንዲያውም ይኸው መጡ። ድምጻቸውን ሰማኋቸው።
ሰላም ለዚህ ቤት፣ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደሩ እማማ? አሁን ለውጥ አለዎት?
እግዚአብሔር ይመስገን ስርጉቴ፣ አሁን ደህና ነኝ።
ቁርስ በላሽ?
እንዲያው ጠዋት ትንሽ የሚጠጣ ነገር ነው እንጂ የወሰዱት ቁርስስ አልበሉም።
ለምን እማ?
እናንተ ስትመጡ አንድ ላይ እንድንበላ ብዬ ነው።
እሺ።
ዛሬስ ደግሞ ረግ እንደ ከዋክብት አበርታችኋል።
ህይወት ጣዕም የሚኖራት በለውጥ ጎዳና ስትጓዝ ነው። አለበለዚያ ድግግሞሽ አሰልቺ ይሆናል።
እድሜ ለስርጉት አስተምራ መክራ ይኸው ለዚህ ክብር አበቃችኝ።
እግዚአብሔር ልጆቹን ከየትም እንዴት እንደሚጠራ ላናስተውል እንችላለን እንጂ እርሱ ግን በእውነት ከመጣራት ያቆመበት ጊዜ የለም። ድምፁን ሰምተው አቤት ብለው የሚመጡ ሰዎች ምንኛ የታደሉ ናቸው።
የተባረከች ልጅ።
አሁን ያለፈውን በመርሳት ህይወትን በአዲስ መልክ እንዲጀምሩ እግዚአብሔር እርሶንም ይፈልጋል።
ማንን? እኔን? ምን ልሰራለት? አቅም የለኝ፣ መውጣት መውረድ አልችል።
እንደዚህም አትበይማ። እግዚአብሔር ለእኛ ብዙ ነገር ከፍሎልናል። በየትኛውም የዕድሜ ደረጃ ብንሆን ለጌታ እናስፈልገዋለን።
በቀጠሮ የሚሆን ነገር የለም።
ፍጻሜ የሌለው የነገ ቀጠሮ ብዙ ጊዜ በሕይወታችን አልፏል። ዛሬ ግን ሁሉም ነገር የሚያበቃ ይመስለኛል።
በደጅ ቆሜ በሩን አንኳኳለሁ። ማንም ድምፄን ሰምቶ በሩን የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል እግዚአብሔር። በር የተባለው ይህ የምንመለከተው ከእንጨት አልያም ከብረት የተሰራው በር አይደለም። አልሸነፍ ያለው የአድማስ ድንጋይ የሆነው ልቦናችን ነው።
ጌታ በፍቅሩ ጥላ ስር እንድንጠለል በሰዎች ገመድ በፍቅር አስራት ብዙ ጊዜ ወደ እርሱ ሲስበን ጥሪውን ወደ ሕይወታችን አምጥቷል። ፈቃደኛ ሆነን ዛሬ ልቦናችንን በር በእምነት እንክፈትለት። አልሆነ አልሳካ ያለው ሁሉ ሲሆንና ሲሳካ እንመለከታለን።
ሚስተር ነገ የምለው ስምሽ ከሰዎች ሕሊና ተፍቆ እንዲጠፋ ከፈለገሽ የነገ ቀጠሮሽ በዛሬ መለወጥ ይኖርበታል። የዛኔ ሁሉም ነገር በጌታ አዲስ ይሆናል።
እሺ ምን ላድርግ?
በቅድሚያ መንፈሳዊ ትምህርት ይማሩ።
በስተርጅና
የእግዚአብሔርን ድምፅ ለመስማት የዕድሜ ገደብ አያስፈልገውም። አንዳንዶች ድምፁን ከማዕፀን ጀምሮ ሰምተውታል። ሌሎችም ደግሞ በጉብዝና ወራታቸው፣ ቀሪዎቹ ደግሞ በእርጅና ዘመናቸው። በየትኛውም የዕድሜ ደረጃ ድምፁን መስማታችንና ቃሉን መማራችን ሳይሆን ዋና ቁም ነገሩ ተለውጠን ለክብር መብቃታችን ነው ዋጋ የሚያሰጠው። እርስዎ ፈቃደኛ ከሆኑ እኔ ሁሉን ነገር አሳይዎታለሁ። እማዬም በብዙ ነገር ታግዘውታለች።
አዎን፣ እስከ ዛሬ ነገሮች ይበቁኛል። ዛሬ ግን ወደ እግዚአብሔር ቤት ለመቅረብ እርምጃዬን አንድ ብዬ ጀምራለሁ።
ሌላ የቀረ ነገር አለ። ምን?
ምን?
ኢዮብና ስርጉት።
ምን አደረጉ?
ተናገሪ እንጂ ምን ነው ዝም አልሽ?
ኢዮብና ስርጉት።
እንኳን ለዚህ ክብር አበቃችሁ። የሁል ጊዜ ጸሎቴና ስለቴ እመብርሃን ሰማችን። እሰይ እሰይ እሰይ! ምን ተስኖሽ አንቺ? እለለለለለለለለ።
ስለት ነው ያልሽው እማዬ?
አዎን የኔ ልጅ ስርጉት የጥሩ ልጅ መሆኗን ስመለከት ፈጣሪ አንተ የወደፊት የትዳር አጋርህ እንዲያደርጋት እለምነው ነበረ። እመብርሃንንም ተስዬ ጠይቂያታለሁ። አሁን እናንተ እንኳን ለዚህ ክብር በቃችሁ እንጂ እኔ እናታችሁ ድል አድርጌ ደግሼ ነው የምድራችሁ።
እኔም እንደዚሁ ደስ አለኝ። እሰይ እሰይ።
እሱን ጊዜው እስኪደርስ እንነጋገራለን። እስከዚያው ድረስ ግን አንድ ነገር እንድታስቡ እፈልጋለሁ። እርሱም አላስፈላጊ ወጪ የበዛበት ሰርግ እንደማንፈልግ ወጉና ባህሉ በሚያዘው መሰረት እጥር ምጥን ያለ ነው የምንፈልገው።
እኔ እናታችሁ እያለሁ የምን እጥር ምጥን በዚህ ሰፈር ተደርጎ የማያውቅ ሰርግ ነው የማደርግላችሁ።
አንፈልግም።
አልፈልግም። የልጄን ወግ ማዕረግ ላይ ነው ብዬ ስደሰት አልፈልግም ብላችሁ ታሳዝኑኛላችሁ።
ይህማ የተቀደሰ ሀሳብ ነው። አረገኝ እግዚአብሔርን ደስ የሚያሰኝ ሀሳብ ነው። እኔ ፈቃደኛ ነኝ።
ምን?
ካልተበላ፣ ካልተጠጣ፣ ካልተጨፈረ ሰርግ የተደረገ አይመስለንም አይደል? ይህ አይደለም ትክክለኛው የጋብቻ መንገድ። ወዳጅን ለግብዣ ብንጠራው ነገ ብድራቱን ይመልስልናል ብለን ነው። እንድንጠራ የታዘዝነው ግን ብድራት ሊመልሱልን የሚችሉትን ብቻ ሳይሆን ምንም ሊመልሱልን የማይቻላቸውን ምስኪን ነዳያን ጭምር ነው። ከኢዮብ ጋር የተስማማነው በዚህ መሰረት ነው። በሰርጋችን ዕለት በብዛት የሚታደሙት አስታዋሽ ያጡ በየጎዳናው ተበትነው የሚኖሩ እናቶችና አባቶች፣ እህቶች፣ ወንድሞች ናቸው።
ነገሩ እየከበዳችሁ ያልተለመደ ነገር ስለሆነባችሁ ነው። ሰው አላደረገውም ከማለት አድርጎ ሰዎች እንዲያደርጉ ማድረግ ትልቅ ነገር ነው። ስለዚህ ይሄ ብዙም የሚያስጨንቅ ጉዳይ አይደለም። የሁለቱ ስምምነት ነው የሚወስነው።
እንደወደዱት ተስማምቻለሁ። ከቅዳሴ ወጥታችሁ በባዶ ሆዳችሁ ቆይ የሚበላ ነገር ላቅርብላችሁና
አረገኝ የለም የለም የለም። እርስዎማ አያቀርቡም። እኔ ነኝ የማቀርበው።
ምን ቁርስ? ምሳ ሰዓት ደርሶ አይደል እንዴ? ምሳ የምጋብዛችሁ እኔ ነኝ። እንውጣ።
ልብስ ልቀይር።
የለበስሽው ልብስ ጥሩ ነው። ጫማ ብቻ ቀይሪ።
ቆይ ነጠላዬን ላስቀምጥ።
ቤት ገብቼ ከላይ የለበስኩትን ቀይሬ መጣሁ። እሺ።
ወይዘሮ ምንትዋብ ተነሱ እንጂ።
እሺ፣ ልብሳቸውን ቀያይረው ይምጡና እነሳለሁ።
የሚፈልጉት ነገር ካለ ላምጣልዎት?
አይ ምንም ምንም አልፈልግም። ባይሆን አየሩ ጥሩ ስላልሆነ ሾራባ አምጪልኝ በሏት ስርጉቴን።
እሺ።
እንዴ ወይዘሮ ምንትዋብ ምን ሆኖ ነው የሚያለቅሱት?
ያለ አባት ለብቻ ያሳደግኳትን የልጄን ክብር ስላየሁ ደስታዬን መቋቋም አቅቶኝ ነው። ልጅ ሃይማኖት።
እሺ አሁን አያልቅሱ። ስርጉት ካየችዎት ይከፋታል። አያልቅሱ።
እሺ አላለቅስም፣ አላለቅስም፣ አላለቅስም።
ሃይሚ፣ ሃይሚ፣ ሃይማኖት።
አቤት።
አትወጡም እንዴ?
ወይ ይሄ ልጅ አዋከበን እኮ። የስርጉት እናት ተነሱ እንጂ።
ወጥተው እየጠበቁኝ ነው መሰለኝ። ኢዮብ እየተጣራ ነው።
እስካሁን ስትከታተሉት የነበረው መንፈሳዊ ድራማ ቀጠሮ የተሰኘ ክፍል 2 የመጨረሻው ይህን ይመስል ነበረ። ጊዜያችሁን መስዋዕት አድርጋችሁ ስትከታተሉን ስለነበራችሁ በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። የድራማው ዓላማ እንግዲህ የመዳን ቀን ዛሬ ስለሆነ ክርስቲያን ለዛሬ እንጂ ለነገ ቀጠሮ እንደማይኖር ለማሳወቅና የነገ ቀጠሯችንን ትተን ዛሬ ማድረግ የሚገባንን መንፈሳዊ ሕይወት እንድናደርግ ለማስቻል ነው ማለት ነው። ስለነበረን በጊዜ ቆይታ ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።